በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የኤፌሶን መልእክት ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የ18ኛውን ቀን ትምህርታችንን እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ክርስቲያኖች የተላከ ምዕራፍ 4 ከቁጥር 4 እስከ ቁጥር 10 ያለውን በጸሎት መንፈስ ሆነን እናነባዋለን። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ምስጋና ለአንተ ነው፣ ክብርም ለአንተ ነው፣ ውዳሴ ለአንተ ነው፣ መደነቅም ለአንተ ነው፣ ስግደትም ለአንተ ነው፣ መገዛትም ለአንተ ነው፣ አምልኮትም ለአንተ ነው። ሁሉን ስለሚገባህ ትቀበላለህ። ከምስጋናችን በላይ ከውዳሴያችን በላይ የሆንክ ጌታ ተመስገን። ጌታ ሆይ ይህንን ሰዓት ስላዘዝክልን፣ ከነጣቂዎች ሁሉ ተናጥቀ ምርኮ አድርገ ስለሰጠህን ክብር ላንተ ይሁን። እንደ ቸርነትህ ጌታ ሆይ አሁንም ደስ የሚያሰኝህን ምስጋና፣ ደስ የሚያሰኝህን ልመና፣ ደስ የሚያሰኝህን ንጹሕ ልቡና ይዘን እንድንቀርብ እባክህ እርዳን። ከምንናገረው ቃልህ የተነሳ አንደበታችን የተፈወሰ ይሁን። ከምንሰማው ቃልህ የተነሳ ጆሮአችን፣ ልቦናችን ሁሉ የተቀደሰ ይሁን። ጌታ ሆይ ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ ቃልህን ልከህ ፈውሰን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረት በመካከላችን ትሆንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በእግዚአብሔር ቸርነት ባለፈው ሳምንት ወደ ኤፌሶን ሰዎች የተላከ የሐዋርያው የጳውሎስ መልእክትን ምዕራፍ 4 ከቁጥር 1 እስከ 3 ያለውን ተመልክተናል። ከቁጥር 1 እስከ 16 ሐዋርያው ስለ ቤተ ክርስቲያን አንድነት ነው የሚናገረው። ስለ ቤተ ክርስቲያን አንድነት ነው የሚናገረው። የቤተ ክርስቲያን አንድነት የኢየሱስ ክርስቶስ የሞቱ ዓላማና ፍሬ ነው። የቤተ ክርስቲያን አንድነት የጌታችን የኢየሱስ ክርስቶስ የሞቱ ፍሬና ዓላማ ነው። እርሱ የሞተው አንድ ሊያደርገን ነው። እርሱ የሞተው በተለያዩት መካከል የእርቅ ድልድይን ለመዘርጋት ነው። እርሱ የሞተው ቤተ ክርስቲያንን ለመመስረት ነው። ምክንያቱም በገዛ ደሙ የዋጃትን ይላል። ስለዚህ የቤተ ክርስቲያን መሰረቷ ስብከት አይደለም። የቤተ ክርስቲያን መሰረቷ የኢየሱስ ክርስቶስ ደም ነው። ስለዚህ ቤተክርስቲያን ውድ በሆነው በኢየሱስ ክርስቶስ በደሙ ዋጋ ላይ ተመስርታለች። ይሄ ብቻ አይደለም፣ የሞቱ ዓላማ ብቻ ሳትሆን ቤተክርስቲያን የሞቱ ፍሬም ናት። ኢየሱስ ክርስቶስ ባይሞትና ባይነሳ ኖሮ ቤተክርስቲያን አትመሰረትም ነበረ። የቤተክርስቲያን የመጀመሪያዎቹ አዕማድ የሆኑት፣ የቤተክርስቲያን የመጀመሪያዎቹ አባላት የሆኑት ሐዋርያት ኢየሱስ ክርስቶስ ሞትን ድል ነስቶ ባይነሳ ኖሮ ተስፋ ቆርጠው ወደ ስጋ ተግባራቸው ይመለሱ ነበረ። ተስፋ ቆርጠው ወደ ተጠሩበት ይበተኑ ነበረ። ኢየሱስ ክርስቶስ በመነሳቱ ግን ከፍርሃታቸው ድነዋል። ኢየሱስ ክርስቶስ በመነሳቱ ግን መጠራታቸውን አጽንተውታል። ኢየሱስ ክርስቶስ በመነሳቱ መጠራታቸውን ወደ መመረጥ፣ መገልገላቸውን ወደ አገልግሎት ለውጠውታል። ስለዚህ ቤተክርስቲያን የክርስቶስ የሞቱ ዓላማ ይሄ ብቻ አይደለም፣ የሞቱ ፍሬም ናት። ጌታችን ኢየሱስ ክርስቶስ ባይሞትና ባይነሳ ኖሮ መንፈስ ቅዱስ አይወርድም ነበረ። የመንፈስ ቅዱስ መውረድ የክርስቶስን ሞት፣ የክርስቶስን መስዋዕትነት መስመሩን፣ በክርስቶስ ሞት እግዚአብሔር ዓለምን መታረቁን የሚያመለክት ነው። መንፈስ ቅዱስ የወረደበት ቀን እንደ ዮሐንስ አፈወርቅ አገላለጥ የቤተ ክርስቲያን የልደት ቀኗ ነው። የቤተ ክርስቲያን የምን ቀኗ ነው? የልደት ቀኗ ነው። የልደት ቀኗ ነው። ስለዚህ ቤተ ክርስቲያን የኢየሱስ ክርስቶስ የሞቱ ዓላማ የሞቱ ፍሬ ናት። ክቡር ደሙን በቀራንዮ ያፈሰሰው ስለ ቤተ ክርስቲያን ነው። በአደባባይ በግፈኞች በጥፊ የተመታው ስለ ቤተ ክርስቲያን ነው። ራቁቱን በመስቀል ላይ የዋለው ስለ ቤተ ክርስቲያን ነው። እንደዚህ ያለው መንፈሳዊ አንድነት ቤተ ክርስቲያን ነው። ኢየሱስ ክርስቶስ ስለ አንድነታችን ከሞተ እኛ ደግሞ ስለ አንድነት መኖር አለብን። ኢየሱስ ክርስቶስ ስለ አንድነታችን ከሞተ እኛ ደግሞ ስለ አንድነታችን መኖር አለብን። አንድነታችን ኃይላችን ነው። ኃይላችን ነው። ጠላት የሚፈራው የክርስቲያኖችን የአንድ ልብ ጸሎት ነው። እግዚአብሔር ደስ የሚሰኘው በአንድ ልብ የሚቀርበውን ምስጋናችንን ነው። እግዚአብሔር ደስ የሚሰኘው በአንድ ልብ በሚቀርበው ምስጋናችን ነው። አንድነታችን ለጠላታችን ትልቅ ፍርሃቱ ነው። ትልቅ ስጋቱ ነው። የአንድነት ጸሎት ስልጣን ነው። ሁለትና ሶስት ሆነው በምድር ላይ በማናቸውም ነገር ቢስማሙ እኔ በሰማይ አደርገዋለሁ ብሏል። ሁለትና ሶስት ሆነን በምድር ላይ በተስማማነው ነገር በሰማይ ኢየሱስ ክርስቶስ ማህተሙን ያሳርፍበታል። የአንድነት ጸሎት ስልጣን ነው። ስለዚህ ዛሬ ሰይጣን በትልቁ የሚዋጋው በረከታችንን አይደለም፣ አንድነታችንን ነው። ሰይጣን ዛሬ የሚዋጋው በረከታችንን አንድነታችንን ነው። በመጽሐፍ ቅዱስ ላይ እግዚአብሔር ያማረ ነው ብሎ የተናገረው በመጀመሪያ ይህንን ዓለም ሲፈጥር ነው። በሁለተኛ ወንድሞች በህብረት ቢቀመጡ እነሆ መልካም እነሆም ያማረ ነው። እግዚአብሔር ያማረ ነው ብሎ ሲናገር ቀላል ነገር አይደለም።
የጥበብ ዳርቻ የሆነው እግዚአብሔር፣ ተመርምሮ የማይደረስበት እግዚአብሔር፣ ዓይን ሊያየው ጆሮ ሊሰማው ልብ ሊተምነው የማይችለውን ጥበብ ያከናወነ እግዚአብሔር መልካም ነው ሲል እኛ መልካም ነው በምንልበት መጠን አይደለም። እኛ መልካም ነው የምንለው አንዳንድ ጊዜም የተሻለውን ክፉ ነው። አንዳንድ ጊዜም ደግሞ የምናውቀውን መልካም ነገር ነው። እግዚአብሔር መልካም ነው ሲል መግለጫ የለውም። እግዚአብሔር መልካም ነው ሲል ወሰን የለውም። እግዚአብሔር መልካም ነው ሲል መልካም ነው ከማለት በስተቀር አይተረጎምም። ለምንድን ነው እግዚአብሔር መልካም ነው በሉ ያላለን? እሱ ራሱ መልካም ነው ለምን አለ? መንፈሳዊ አንድነትን ከእግዚአብሔር ይልቅ ማህተም የሚያሳርፍበት ጥበበኛ ስለሌለ ነው። እግዚአብሔር ራሱ በህብረት የሚኖር አንድ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። በስም ልዩ ነው፣ በአካል ልዩ ነው፣ በግብር ልዩ ነው፣ በአምላክነት ግን አንድ ነው። በስም ልዩ ልንሆን እንችላለን፣ በአካል ልዩ ልንሆን እንችላለን፣ በስራ ተግባራችን ልዩ ልንሆን እንችላለን። በእርሱ ግን አንድ ነን። በፈጠረን ጌታ አንድ ነን። ባዳነን ጌታ አንድ ነን። ከሚያለያዩን ምክንያቶች አንድ የሚያደርገን ክርስቶስ ይበልጣል። አንድ የሚያደርገን ከምክንያቶች በላይ ነው፣ በላይ ነው። ሰዎች ርዕዮተ ዓለም አንድ ያደርጋቸዋል። የጋራ ወንጀል አንድ ያደርጋቸዋል። የጥቅም ፍላጎት አንድ ያደርጋቸዋል። የገንዘብ አሰሳ አንድ ያደርጋቸዋል። እኛን አንድ ያደረገን ግን ስለ ሁላችን በመስቀል ላይ የሞተው ኢየሱስ ክርስቶስ ነው። በዛ እግዚአብሔር በረከትን፣ ሕይወትን እስከ ዘላለም አዟል። ስለዚህ በመንፈሳዊ አንድነት ውስጥ ሕይወት አለ። ጠውልገን እንመጣለን፣ ለምልመን እንመለሳለን። ደክመን እንመጣለን። እስቲ ለማንኛውም ልሂደው ብለን ነው የምንመጣው። እንኳን መጣው ሌላ ሰው ሆኜ ተመለስኩ እንላለን። መንፈሳዊ አንድነታችን እስትንፋሳችን የሚታደስበት ነው። የደረቁ አጥንቶቻችን የሚለመልሙበት ነው። የሞት ኑሮ የሚገሰጽበት ነው። ደዌያችን ከኛ የሚሸሽበት ነው። ወገኖቼ ተገናኝተን ባንማማር፣ ተገናኝተን ባንዘምርም መተያየታችን ያጽናናናል። ጳውሎስ የቁም እስረኛ ሆኖ ወደ ሮም ለፍርድ ሲጓዝ በአንድ ስፍራ ላይ ክርስቲያኖችን አየ። አላገለገላቸውም። ከዚህ በፊት አያውቃቸውም። የሚያውቀው ክርስቲያን መሆናቸውን ብቻ ነው። ባያቸው ጊዜ ክርስቲያን መሆናቸውን አወቀ። ባያቸውም ጊዜ ተጽናና፣ በልቡም በረታ ይላል በሐዋርያት ሥራ ምዕራፍ 28 ላይ። ጳውሎስን የሚያህል ሐዋርያ የተጽናናው ልቡ የበረታው በማየት ነው። እኔን የሚመስለውን ሰው ማየት በራሱ ያጽናናል። ብቻዬን አይደለሁም ያሰኛል። ልብ አድርጉ። መጽናናት ምንድን ነው? ምንድን ነው መጽናናት? ከችግሩ በላይ በሆነ ምክንያት ማረፍ ነው። ችግሩ እኮ አለ። ጳውሎስ አሁንም የቁም እስረኛ ነው፣ ግን ተጽናንቷል። አሁንም በሰንሰለት ውስጥ ነው፣ ግን ተጽናንቷል። አሁንም ተከሶ ወደ ፍርድ እየሄደ ነው፣ ግን ተጽናንቷል። መጽናናት ከሰንሰለት በላይ በሆነ ምክንያት መደሰት ነው። መጽናናት ከመከሰስ በላይ በሆነ ደስታ ማረፍ ነው። እግዚአብሔር ችግሩን ከማስወገዱ በፊት ችግሩ በፊቱ ኢምንት መሆኑን ያሳምነናል። ችግሩ እያለ ያዘምረናል። ችግሩ እያለ ያዘልለናል። ችግሩ እያለ ያጽናናናል። ብዙ ችግሮች ሊኖሩብን ይችላሉ። እዚህ ስንመጣ ብዙ ጉድለቶች፣ ብዙ ስብራቶች፣ ብዙ ጥያቄዎች፣ ብዙ የሚንከባለሉ የጸሎት ጉዳዮች ስንተያይ ግን እንጽናናለን። ችግራችንን ሁሉ እንረሳዋለን። ጥያቄያችንን ሁሉ እንረሳዋለን። ብቻችንን ተራራ የሆነብን ነገር ኢምንት መሆኑ ይገባናል።
አዎ ወገኖቼ፣ እግዚአብሔር በህብረት ውስጥ ሕይወትን አዟል። ሕይወትም ብቻ እንዳይመስላችሁ በረከትንም አዟል። ምናልባት ወደ መንፈሳዊ ህብረት ስትሄዱ የለመናችሁት ልመና አሁንም መልስ አላገኘ ይሆናል። ያልለመናችሁትን በረከት ግን እየታቀፋችሁ ነው የምትሄዱት። ያልጠየቃችሁትን እግዚአብሔር ራሱ ጠይቆ ራሱ መልሶ በበረከት ነው የሚሸኛችሁ። ድሃ ልጅ ባለጠጋ አባቱ ጋር ሲሄድ በነፃ አይለቀቅም። በነፃ አትለቀቅም። ከሁሉ ይሰፈርላታል፣ ከሁሉ ይቋጠርላታል። የጸሎታችን መልሱ ባይደርስ እንኳ እግዚአብሔር ልጆቹን በነፃ ይሸኛል፣ በበረከት ይሸኛል። እግዚአብሔር ይመስገን። ወገኖቼ እስከ ዛሬ ያኖረን ያ ህይወት ያ በረከት ነው። እንደ ተቀበልን እንኳ የማናውቀው ብዙ በረከት አለ። እንደ ተቀበልን የማናውቀው እንደሰጠን ግን እሱ ያውቀዋል። አዎ ወገኖቼ ሰይጣን ተበታትነን ሊያየን ነው የሚፈልገው። እግዚአብሔር ደግሞ አንድ ሆነን ሊያየን ነው የሚፈልገው። ስለዚህ ሐዋርያው ስለ ቤተ ክርስቲያን አንድነት አበክሮ ይናገራል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ነው የሚለው። ይሄ ቃል የሚያመለክተን በሌሊት በማማው ላይ ቁጭ ብሎ የሚጠብቅ አንድ ዘበኛን ነው የሚያስታውሰን። በንቃት ይጠብቃል። በንቃት ይጠብቃል። ለመንፈሳዊ አንድነታችን ዘብ ማደር አለብን። እየጸለይንም ማደር ያስፈልገናል። እያሰላሰልን ማደር ያስፈልገናል። የመልካሞች መልካም መንፈሳዊ ህብረት ነው። መልካም ነገር እንክብካቤ ይፈልጋል። መልካም ነገር ጥበቃ ይፈልጋል። ደጋግመን እንደምንናገረው አረም ባትንከባከቡትም ያድጋል። አበባ ግን ያለ እንክብካቤ አያድግም። አበባ ህብረታችን ያለ እንክብካቤ አያድግም። አበባ አንድነታችን ያለ እንክብካቤ አያድግም። ስለዚህ እያንዳንዳችን ለመንፈሳዊ አንድነታችን ዋጋ መክፈል አለብን። ዋጋ መክፈል አለብን። ባይገባን እንኳ እግዚአብሔር ደስታዬ ነው ካለ ልናደርገው ይገባል። ጠላታችን የሚያፍርበት ከሆነ በእውነት ልናረዳው ይገባል። ስለ ቤተ ክርስቲያን አንድነት ከቁጥር 1 እስከ 16 ይናገራል። ዛሬ በቀጥታ ከቁጥር 4 ጀምሮ እናያለን። እግዚአብሔር ያግዘን። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለን። ስለ አንድ ነገር ነው የሚናገረው። ስለ አንድ ነገር፣ ስለ ሰባት አንድ ነገሮች ነው የሚናገረው። አንድ ተስፋ፣ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት፣ አንድ አምላክ። አንድ መንፈሳዊ ነገር ምንታዌ የለውም። አንድ ነው። አንድ ነው። አንድ ነገር የቆራጥነት ምንጭ ነው። አንድ ነገር የፍቅራችን ሁሉ ማፍሰሻ ነው። አንድ ነገር ነቅተን የምንጠብቀው ነው። አንድ ነገር የምንኖርለት ነው። አንድ ነገር የልባችን ጥያቄ መልስ ነው። አንድ ነገር መንፈሳዊው ዓለም በአንድ ነገር የተጠቀለለ ነው። አንድ ዓይን ያለው በአፈር አይጫወትም ይባላል። ስለዚህ አንድ ዓይኑን ይንከባከባል። አንድ ነገር ስለ አንድ ተስፋ ይናገራል። አንድ ተስፋ፣ ተስፋ የማድረግ ችግር ላይኖርብን ይችላል። አንድ ነገር ተስፋ ማድረግ ግን የብዙዎቻችን ችግር ነው። የብዙዎቻችን ችግር ነው። እኛ ተስፋችንን ድንበር ላይ ቆመን ሁለት ተስፋ በዚህና በዚህ ነው የምናየው። አንድ ጎሬ የቆፈረች አይጥ በቀላሉ ትገደላለች በሚል መመሪያ ነው የምንመላለሰው። ስለዚህ አንድ የተስፋ ጉድጓድ መቆፈር አይሆንልንም፣ አይሆንልንም። የምንጓዘው በእምነት አይደለም፣ በብልጠት ነው። አንድ ነገር ያስፈራናል። አንድ ነገር ግን የመጨረሻው ረፍት ነው። ተስፋችን በእግዚአብሔር ብቻ ነው። ይሄን በመርህ ደረጃ ነው የምንለው። በኑሮ ደረጃ ግን ተስፋችን እግዚአብሔር ብቻ አይደለም። እንደውም ወገኖቼ በእግዚአብሔር በሙሉነት ተስፋ የምናደርገው በሰዎች ያለንን ነገር ስንጨርስ ነው። በሙከራችን ያለንን ነገር ስንጨርስ ነው። ወገኖቼ ከስረን እግዚአብሔርን ከማመን ከነምርኳችን እግዚአብሔርን ብናምንስ? አንድ ተስፋ፣ ሰዎች ብዙ ተስፋ ሊሰጡን ይችላሉ። የኛ ግን ተስፋችን አንድ ነው። ይሄንን መልካም ነገር አደርግላችኋለሁ ሲሉን እግዚአብሔር ከፈቀደ ነው የምታደርጉልን የሚል አንድ ተስፋ ሊኖረን ይገባል። የኛ ሰጪያችንም ነሺያችንም አንድ ነው። አንድ ነው ወገኖቼ፣ አንድ ነው። ብዙ ጊዜ በሰዎች ላይ ተስፋ እናደርጋለን። በሁኔታዎች ላይ ተስፋ እናደርጋለን። እንደውም አንዳንዶቻችን የምንኖረው የእግዚአብሔርን ሳይሆን የቀንን ቸርነት ለመቀበል ነው። የቀን ቸርነትን ለመቀበል ነው። ቀን ሰጪም ቀን ነሽም አይደለም። የኛ ቸርነት ያለው ከእግዚአብሔር ነው። ወገኖቼ ሰው ቢሰጥ እንደ እጁ መጠን ነው። እግዚአብሔር ቢሰጥ እንደ አቅሙ መጠን ነው። ሰው ቢሰጠን እሱም ጎደሎ አለበት፣ ስጦታውም አይሞላልንም። እግዚአብሔር ቢሰጠን ሙሉ ነው፣ ሙሉ ያደርገናል። እግዚአብሔር ይመስገን። ከሰው ብዙ አትሹ፣ ከሁኔታዎች ብዙ አትሹ። የተስፋችን መልስ እግዚአብሔር ነው። ሰው ራሱ እንደኛ ተስፈኛ ነው። ለሁሉ ግን ተስፋ የሚሆን የሰማይ አምላክ እግዚአብሔር ነው። ልዩነቱ የኛ ጉድለት እሱ የለበትም። የሱ ጉድለት ደግሞ እኛ ጋር ሙላት ነው። የጉድለት ልዩነት ካልሆነ ሰው ሁሉ ጉድለት አለው። ሙሉ የሆነው ግን እግዚአብሔር። አንድ ተስፋ ቆራጥ ነው የሚያደርገው። ቆራጥ ነው የሚያደርገው። አንድ የደርግ ከፍተኛ ባለስልጣን ሞት ተፈረደባቸውና ተገናኘን በወህኒ ቤት ውስጥ። አይዞት አልኳቸው። የሚታወቁ ሰው ናቸው። እኔ አይዞህ አልባልም፣ አንድ ተስፋው እግዚአብሔር ይሆን አይዞህ አይባልም አሉ። ለካ አይዞህ የሚባለው በምድርም በሰማይም ተስፋ የሚያደርግ በሰውም በእግዚአብሔርም ተስፋ የሚያደርግ እሱ ነው። ለካ ሁለት ነገር ተስፋ የሚያደርግ እንደባባ ነው። ወደፊት የሚራመድበት ሞተሩ አይዞህ ነው። አንድ ተስፋው እግዚአብሔር የሆነ አይዞህ አይባልም። እኛ ሰዎች ምንም ባያደርጉልንም እንዲያዝኑልን እንፈልጋለን። ሁል ጊዜ የምናዳብረው የምስኪንነትን መንፈስ ነው። ሰዎች ከኛ ጋራ ሊላቀሱ ይችላሉ። እንባን ግን የሚያብስ እግዚአብሔር ነው። ሰዎች ችግራችንን ሊረዱት ይችላሉ። ሊረዳን የሚችል ግን እግዚአብሔር ነው። አዎ ሰዎች ከንፈራቸውን እንዲመጡልን እንዲያዝኑልን እንፈልጋለን። ብዙ ብስጭቶቻችን ሰዎች የችግራችን መጠን ስላልገባቸው ነው። ወገኖቼ የምታልፉበት የህይወት ሂደት ግን በቃል ብቻ የሚገለጥ አይደለም። አንዳንዱ ከቃል በላይ ነው። ያለ ቃል የሚረዳችሁ እሱ ብቻ ነው። ለሰዎች ተናግረን እንኳ የሚረዱት ጥቂቱን ነው።
እግዚአብሔር ግን ለመናገር ቃላት ያጣንበትን ጉዳይ ከልባችን አደባባይ ላይ ጸሎት ብሎ ያነባዋል። ከእሱ ጋር ያለን ግንኙነት በቃል ላይ የተመሰረተ አይደለም። እግዚአብሔር የልብ አምላክ ነው። እግዚአብሔር የልብ አውቃ ነው። የልባቸውን ምኞት አደመጠ ነው የሚለው። ምኞታችንን እግዚአብሔር ያደምጣል። መቃተታችንን እግዚአብሔር ያደምጣል። አንድ ተስፋ የማያደርጉ ሰዎች በብዙ ክፉ ነገር ይያዛሉ። አንድ ሰው ወንጌልን ለመግለጥ በጣም ይሞክራሉ። ስለ እውነት በጣም ነው የሚቆረቆሩት። በጣም ይቆረቆራሉ፣ ይናገራሉ። ግን በእውነት ምክንያት የሚመጡባቸውን ጠላቶቻቸውን የሚከላከሉት በአስማት ነው። በአስማት ነው። ታዲያ ይሄ ነገር ጥሩ ነው ወይ አልኳቸው አንድ ጊዜ። እንደ እግዚአብሔርንማ ለዘመናት አየነው ወዳጆቹን ሁሉ ሲያስፈጅ፣ እኛ የምንከላከለው በዚህ ነው። ወገኖቼ ለእግዚአብሔር ስም በራሳቸው የጦር ኃይል ነው የቆሙት። ለእግዚአብሔር ስም በሰይጣን የጦር ኃይል ነው የቆሙት። አንድ ተስፋ ከሌለን እንደዚህ ነው የምንስተው። እውነቱ ይገባናል፣ ነገር ግን እውነቱን በስጋ ኃይል፣ እውነቱን አንዳንዴ ባጋንንት ኃይል ለመጠበቅ እንሞክራለን። አንድ ተስፋ የሌለው ሰው በእምነቱ ያመነዝራል። የእምነት አመንዝራነት አንድ ተስፋ ካለመያዝ ይመነጫል። ለዚህ ነው ብዙዎቻችን ስለ ትልልቅ ጥቅሞች መዋሸት እንኳን ኃጢአት አይመስለንም። አንድ ተስፋ ቢገለኝም እንኳን ጠብቀዋለሁ፣ አምኜዋለሁ፣ የፈረደልኝ ኑሮ ይሄ ከሆነ እቀበላለሁ ማለት ያስፈልጋል። ያድነናል አሉ ሶስቱ ወጣቶች፣ እነኛ ሰለስቱ ደቂቅ ያድነናል አሉ። ባያድነንም እንኳን ላቆምከው ምስል አንሰግድም፣ አንሰግድም። እሱን የምናምነው እውነት ስለሆነ ነው። እውነቱ ስለሚያስገኘው ትርፍ አይደለም። እውነት ነው። እውነቱ ስለሚያስገኘው ጥቅም አይደለም። እውነቱን የያዝነው እውነቱን ስለራሱ ይዘነዋል። ወገኖቼ እውነት በራሱ በረከት ነው። እኛ እውነቱ ትርፎች ካላመጣ ብዙ ጊዜ ደስተኛ አይደለም። እውነት ግን በራሱ ከትርፎች በላይ ነው። በእውነት ከምትባረኩት በላይ እውነቱ ወደ እናንተ ሲመጣ ተባርካችኋል። በእውነት ከምትባረኩት በላይ እውነቱ በሚያመጣቸው በረከቶች አትደሰቱ። ይሄንን እውነት ለማወቅ ስለበቃችሁ መደሰት ያስፈልጋል። እስቲ በዚህ ሰዓት በአፋር በረሃ ላይ ላዩታችሁ እሳት በሆነበት መሬት የሚቆፍሩ ሰዎችን እስቲ አስታውሱ። ግኝታችን የት ነው? የት መጣችን? ምንድነው? ከየት ነው የመጣ ነው እያሉ በዛ በረሃ የሚንከራተቱትን አስቡ። አገር ከአገር የሚዞሩትን ሊቃውንት አስቡ። እናንተ ተረጋግታችሁ የተቀመጣችሁት መልሱን ስላገኛችሁት ነው። መልሱን ባታገኙት ኖሮ በአፋር በረሃ ነው ያላችሁት። ወገኖቼ እውነቱን ማወቅ ከስንት መንከራተት ያድናል። ከስንት መንከራተት የማንም መጫወቻ ከመሆን ያድናል። ወገኖቼ የአጋንንት መጫወቻ፣ የሐሰተኛ አስተማሪዎች መጫወቻ፣ እውነትን የማይወዱ ሰዎች መጫወቻ፣ እውነትን አለማወቅ የዓለም መጫወቻ መሆን ነው። ታዲያ እውነቱ ከሚያስገኘው በረከት የእውነቱ በረከት አይበልጥም እንዴ? እውነት የበረከቶች ራስ ናት። መልሱልኝ። እውነት የበረከቶች ራስ ናት። እግዚአብሔር ይመስገን። እውነቱን የምትይዙት ብዙ ሰው ባጠገባችሁ ስላለ አይደለም። እውነት በበረሃም የምትያዝ ጥላ ናት። ሰራዊት ከከበበው እውነት የሚመሰክርለት ይበልጣል። ልቡ ሙሉ ነው። ሺህ ሰራዊት እየጠበቃቸው ልባቸው ሙሉ ያልሆኑ ሰዎች አሉ። እውነት የመሰከረችለት እሱ ግን ልቡ ሙሉ ነው።
በችሎት በነፃ ከመለቀቅ በእውነት ፊት አርነት መውጣት ይሻላል። ዳኞች በነፃ ከሚለቁን እውነት በነፃ ብትሸኘን ይሻላል። አንድ ተስፋ፣ አንድ ተስፋ። ስለዚህ ወገኖቼ ግራም ቀኝም ማለት የለብንም። አንድ ተስፋ፣ እሱን መጠበቅ ነው። የጠበቁትን ቀርቶባቸው አያውቅም። ረፍዶ ቢሞቱ እንኳ ቀስቅሶ ያበላቸዋል። ለእርሱ የተኛንም መቀስቀስ የሞተንም መቀስቀስ ያው ነው። ለእግዚአብሔር የመጨረሻ ሰዓት የለም። የመጨረሻ ሰዓቶች ለእኛ ናቸው። እግዚአብሔር ከመጨረሻም ይጀምራል። እግዚአብሔር ይመስገን። አንድ ተስፋ፣ አንድ ተስፋ፣ ተስፋችን እሱ ነው። እንደወደደ አድርገን፣ እንደፈለገ አድርገን። ከዚህ በኋላ ቢደረግልንም ከተደረገልን አይበልጥም። ሰው አድርጎ ፈጥሮናል፣ በደሙ አድኖናል፣ መንግስቱን አውርሶናል። ከዚህ በኋላ የቀረው ምን የውድድር ነገር ነው የቀረው? እንደ ቁጭቶቻችን ናቸው የቀሩት። የእግዚአብሔር ቅናት ግን አድኖናል። አንድ ተስፋ፣ አንድ አካል፣ አንድ አካል። ቤተ ክርስቲያን አካል ናት። እግዚአብሔር ቤተ ክርስቲያንን የሚያውቃትም የሚጠራትም ሊያያትም የሚፈልገው በአካል አቋም ነው። በአካል አቋም ነው። አካል ምንድን ነው? በአካላት ዓለም እያንዳንዱ የአካል ክፍል ለራስ ይኖራል። ለራስ ይኖራል። በቤተ ክርስቲያን እያንዳንዱ አማኝ ራስ ለሆነው ለክርስቶስ ይኖራል። የአካላት የአንድነታቸው መሰረት እያንዳንዱ አካል ለራሱ አለመኖሩ ነው። የሚኖረው ለራስ ነው። ለራስ ክብር ነው የሚኖረው። የሚለያየን የግል ፍላጎታችን ነው። የሚለያየን የግል ጥቅማችን ነው። የሚለያየን እኔ እኔ የሚለው የእኔነት መንግስታችን ነው። እያንዳንዳችን ለእርሱ ክብር ከኖርን ምን ያለያየናል? ምን ያጣላናል? ወገኖቼ አንድ አካል። በአካል ዓለም እያንዳንዱ ብልት የራሱ ድርሻ አለው። ስራ ፈት ብልት የለም። ጥፍርም የራሱ ድርሻ አለው። ጣፊያም የራሱ ድርሻ አለው። ኩላሊት የራሱ ድርሻ አለው። ሁሉም ድርሻውን ይወጣል እንጂ አይጠባበቅም። እውነተኛ አማንያን ስንሆን ከመንፈስ ቅዱስ ጸጋ ነፃ ለመሆናችን ይገባናል። መንፈስ ቅዱስ ለእያንዳንዳችን ጸጋን እንደሰጠ እናምናለን፣ እንቀበላለን። ለድርሻችን ደግሞ እንተጋለን። ወገኖቼ ሁሉም ድርሻውን ቢወጣ ኖሮ ወንጌላችን ምድርን በከደነ ነበር። የወንጌል ድርሻ ለጥቂት ሰዎች ስለተለቀቀ ነው። ወገኖቼ ለአገልጋዩ በስንት percent ነው ክርስቶስ የሞተው? ለምዕመኑስ? ወንጌልን እንድንሰብክ የሚያደርገን የእርሱ ሞት ከሆነ፣ የእሱ ፍቅር ከሆነ ኢየሱስ ክርስቶስ በፍቅሩ አላዳላም። ለሁላችንም እኩል ነው የሞተው። ነገር ግን ሁሉም የራሱን ድርሻ በቅጡ ስለማይወጣ ወንጌላችን እስከ ቤተሰባችንም አልደረሰም፣ እስከ ጎረቤት እንኳን አልደረሰም። በአካል ዓለም ላይ የአንዱ ክብር የአንዱ ነው። የሚሰራው ቀኝ እጅ ነው፣ ወርቅ የሚያጠልቀው ግራ እጅ ነው። እኔ በሰራሁት ግራ እንዴት ይንቆጠቆጣል አይልም። እንደውም እያሻሸ ይውልኝ ይላል። አካል ነን። በመካከላችን የአንዱ ደስታ የሁላችን ነው። የአንዱ ማግኘት የሁላችን ነው። የአንዱ ፍስሐ የሁላችን ነው። የአንዱ መባረክ የሁላችን ነው። ደስታው ብቻ አይደለም ወገኖቼ፣ ህመሙም ህመማችን ነው። ጉዳዩ ጉዳያችን ነው። ጥፍር ታሞ አካላት በሙሉ ተኝተው ይውላሉ። የታመመው ጥፍር እኮ ነው። ዓይን ደህና ነው፣ እጅ ደህና ነው፣ እግር ደህና ነው። የአንዱ ህመም የሁሉም ህመም ነው። ይህ ብቻ እንዳይመስላችሁ፣ የአንዱ ውርደት የሁሉም ውርደት ነው። አንድ ክርስቲያን ነውር ሲሰራ እዩዋቸው ክርስቲያኖቹ ነው የሚባለው። እዩት ሰውየውን አይባልም። ውርደታችንም የጋራ ነው፣ ክብራችንም የጋራ ነው፣ ህመማችንም የጋራ ነው። አንድ አካል ነን። ልናስብ የሚገባን ነገር አንድ አካል ነን። ለራሳችን ልንነግረው የሚገባን አንድ አካል ነን። አንድ መንፈስ። ቀጥሎ የምናገኘው አንድ መንፈስ። በዚህ ክፍል ላይ የአንድነታችን መሰረት የሆኑትን አብ፣ ወልድ፣ መንፈስ ቅዱስን ይናገራል። አንድ መንፈስ፣ አንድ ጌታ፣ አንድ አምላክ በማለት አንድ መንፈስ። መንፈስ ቅዱስ የሕይወት መንፈስ ነው። የሕይወት እስትንፋስ ነው። ለአብና ለወልድ ሕይወታቸው ነው። ለእኛም ሕይወታችን መንፈስ ቅዱስ ነው። መንፈስ ቅዱስ ነው። መንፈስ ቅዱስ የሌለበት ሕይወት በድን ነው። መንፈስ ቅዱስ የሌለበት ጉባኤ በድን ነው። መንፈስ ቅዱስ የሌለበት አገልግሎት በድን ነው። አንድ መንፈስ። መንፈስ ቅዱስ የቤተ ክርስቲያን ባለ አደራ ነው። ጨዋ ወላጆች ልጃቸውን በጨዋነት ያሳድጋሉ። እስከ ትዳሯ ድረስ ንጽህናዋን ድንግልናዋን ጠብቃ እንድትኖር ይጠነቀቃሉ። ጨዋው መንፈስ ቅዱስ ለሙሽራው ለክርስቶስ ብቁ ሊያደርገን በንጽህና በድንግልና ዓለምን የማናውቅ ድንግል፣ ኃጢአትን የማናውቅ ድንግል አድርጎ እስከ በጉ ሰርግ ድረስ ይጠነቀቅልናል፣ ይጠብቀናል። ስናድፍ እንደገና ያነጻናል። አዎ መንፈስ ቅዱስ የቤተ ክርስቲያን ባለአደራ ነው። ከበዓለ 50 ጀምሮ ቤተ ክርስቲያንን በአደራ የተረከባት የሚመራት መንፈስ ቅዱስ ነው። መንፈስ ቅዱስ ነው። በክርስቶስ በማመን መንፈስ ቅዱስን አንድ ጊዜ የተቀበልነው፣ ኃይሉን ግን በየቀኑ ነው የምንሞላው። መንፈስ ቅዱስ ኃይሉን በጸሎት ይሞላናል። መንፈስ ቅዱስ ኃይሉን በህብረት ይሞላናል። መንፈስ ቅዱስ ኃይሉን በቃሉ ይሞላናል። በዚሁ በኤፌሶን ምዕራፍ 5 ቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። በወይን ጠጅ የተሞላ ሰው የሚናገረው ወይን ጠጁን ነው። ወይን ጠጁን ነው የሚናገረው፣ የሚያደርገውም ወይን ጠጁን ነው። ሰው የሚታየው እንቅስቃሴው የተሞላው ውጤት ነው። መንፈስ ቅዱስ በውስጣችን ሲሞላ ተግባራችን ሁሉ የመንፈስ ቅዱስ ነው። ተግባራችን ሁሉ የተባረከ ነው። ተግባራችን ሁሉ ልብን የሚያሳርፍ ነው። አንድ መንፈስ። ስለዚህ ወገኖቼ መንፈሳዊ ኃይልን የምናገኘው ከአንድ መንፈስ ነው። መንፈሳዊ ህልውናን የምናገኘው ከአንድ መንፈስ ነው፣ ከመንፈስ ቅዱስ። ዘወትር ራሳችንን ለመንፈስ ቅዱስ አደራ መስጠት ያስፈልገናል። መንፈስ ቅዱስ ሕይወቴን ተቆጣጠር፣ ሕይወቴን ምራ፣ ለበጉ ሰርግ የተዘጋጀው የበቃው አድርገኝ፣ የዓለም በረሃ አሸዋው አስጥሞ ቀብሮ እንዳያስቀረኝ መንፈስ ቅዱስ በክንፍ አሻግረኝ፣ በብርሃን አጥምቀኝ፣ በመጽናናት ሙላኝ፣ በኃይልህ አንቆጥቁጠኝ ልንል ይገባናል። ኃይልን እስክትቀበሉ በኢየሩሳሌም ቆዩ። ወንጌል በወንድነት አይሰበክም፣ በመንፈስ ቅዱስ ኃይል ነው የሚሰበከው። ደቀ መዛሙርቱ ወንድነት አላነሳቸውም። የሚያስፈልጋቸው የመንፈስ ቅዱስ ኃይል ነው። በመንፈሳዊው ዓለም ያለው ጦርነት በዓለም ትተነው እንደመጣ ነው ያለው ጦርነት አይደለም። ጦርነቱ ሲቀየር መሳሪያውም ይቀየራል። የመንፈስ ቅዱስ ኃይል ያስፈልጋል። የመንፈስ ቅዱስ ኃይል በመቆየት በጽሞና ነው የሚገኘው። በጽሞና ነው የሚገኘው። በማዳመጥ ነው የሚገኘው ወገኖች፣ አንድ መንፈስ። ስለዚህ ለድካማችን ብርታቱ ከአንድ አድራሻ ነው የሚመጣው፣ ከአንድ በኩል ነው፣ በመንፈስ ቅዱስ።
ወደ መንፈስ ቅዱስ የምናቀርበው ጸሎት የተወደደ ጸሎት ነው። ያማረ ጸሎት ነው። ሞግዚታችንን የማወቅ ጸሎትም ነው። የማወቅ ጸሎትም ነው። አንድ ጌታ ይላል ቀጥሎ። አንድ ጌታ፣ አንድ ጌታ፣ አንድ ገዢ፣ አንድ የበላይ፣ አንድ ተቆጣጣሪ፣ አንድ ውድ፣ አንድ ራሳችንን የምንሰጠው፣ አንድ ማንነታችንን በማንነቱ ስር የምናስቀምጥለት አንድ ጌታ ኢየሱስ ክርስቶስ ንጉሳችን ነው። በንጉስነቱ የሚረዳንን ኃይል ይልክልናል። አንድ ጌታ። መገዛታችን፣ ፍርሃታችን ለዚህ ለአንዱ ጌታ ነው። ለአንዱ ጌታ ነው። አንድ ሃይማኖት፣ አንድ ሃይማኖት በምድርም በሰማይ አንድ ሃይማኖት ነው ያለው። ያ ሃይማኖት ምንድን ነው? የሀገራችን ሊቃውንቶች ሁሉ ሃይማኖት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። ሃይማኖት ከሶስቱ አካላት አንዱ አካል ለቤዛ ዓለም ወደዚህ ዓለም መጥቶ አድኖናል ብሎ ማመን ነው። ከዚህ የወጣ ሃይማኖት የለም። የሃይማኖት መነሻው እግዚአብሔር ነው፣ ዳርቻውም እግዚአብሔር ነው። አንድ ሃይማኖት በዘመናት የማይለዋወጥ አንድ ሃይማኖት ነው ያለው። ወሰን የሌለው አንድ ሃይማኖት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው። አንድ አምላክ ነው። ሌሎቹ የአጥቢያ ስሞቻችን ናቸው። የሚያድነን ሃይማኖት ግን ቅድስት ሥላሴ ነው። የሚያድነን ሃይማኖት ወልድ ዋህድ ኢየሱስ ክርስቶስ ነው። የአብ አንድ ልጁ ኢየሱስ ክርስቶስ ነው። የጌታችን የኢየሱስ ክርስቶስ ተከታዮች የመጀመሪያው ስማቸው ደቀ መዛሙርት ነበር። መንፈስ ቅዱስ ደግሞ ያወጣላቸው ስያሜ ውሉደ እግዚአብሔር፣ የእግዚአብሔር ልጆች የሚል ነው። የሕይወታቸውን ቅድስና በማየት ደግሞ አሕዛብ ያወጡላቸው ስም ክርስቲያን የሚል ነው። እነኚህ ልክ እንደ ክርስቶስ ነው የሚኖሩት፣ ክርስቶሳውያን ናቸው ሲሉ ክርስቲያን አሉ። ክርስቲያን የሚለው ስያሜ የሕይወት ምስክርነት የወለደው እንጂ ጉባኤ ያመጣው አይደለም። እስከ 325 እስከ ኒቂያ ጉባኤ ድረስ የክርስቶስ ወገኖች ሁሉ ስማቸው ክርስቲያን ተባለ። ክርስቲያን ተባለ። ከ325 የኒቂያ ጉባኤ በኋላ ኦርቶዶክስ፣ በኬልቄዶን ጉባኤ ካቶሊክ፣ በ16ኛው ክፍለ ዘመን ፕሮቴስታንት የሚል ስያሜ መጣ። ወደ እግዚአብሔር መንግሥት የምንገባው ግን የእግዚአብሔር ልጆች በመሆን ነው። የእግዚአብሔር ልጆች በመሆን ነው። ሰዎች ተቋማትን ለቡድን ጠብ እንጂ እየተጠቀሙበት ያሉት ለመዳን አይደለም። የኔ ይበልጣል ለማለት ነው። የሚበልጠው ግን እግዚአብሔር ነው። የሚበልጠው እሱ ነው። የሚበልጠው እውነቱ ነው። እውነቱ ዳርቻ የለውም። እውነቱ ነፃ ያወጣል። እውነቱ ጸንቶ ይኖራል። ስለዚህ አንድ ሃይማኖት ነው ያለው። አንድ ሃይማኖት ነው ያለው። የሚታመነው አንድ ከሆነ ሃይማኖቱም አንድ ነው። አንድ ጥምቀት፣ አንድ ጥምቀት። ጥምቀት ለመጽሐፍ ቅዱስ እንግዳ ነገር አይደለም። አይሁድ የማንጻት ጥምቀት ነበራቸው። እንደውም ወደ ይሁዲ እምነት የሚመጣውን አጥምቀው ነው የሚቀበሉት። ይሄ እስካሁን ያለ ባህላቸው ነው። የንስሐ ጥምቀት ደግሞ ነበረ፣ የዮሐንስ መጥምቅ። የክርስትና ጥምቀት ግን የተመሰረተው በክርስቶስ ነው። በሐዲስ ኪዳን ለቤተ ክርስቲያን የተሰጡ ሁለት ታላላቅ ስርዓቶች አሉ። በራሱ በጌታችን በኢየሱስ ክርስቶስ የመጀመሪያው ጥምቀት ነው። ሁለተኛው ቅዱስ ቁርባን ነው። ጥምቀትን የመሰረተው በአርአያነትም በትእዛዝም ነው።
በአርአያነት በእደ ዮሐንስ በፈለገ ዮርዳኖስ በመጠመቅ ነው። በአዋጅ ደግሞ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ምን አድርጓቸው? ደቀ መዛሙርት አድርጓቸው። ስለዚህ ጥምቀቱ መነሻ ነው፣ መድረሻው ደቀ መዝሙርነት ነው። ጥምቀቱ ወደ ክርስትናው የምንገባበት በሩ ነው። ጸጋዎችን ለመካፈል በሩ ነው። መዳረሻው ግን ደቀ መዝሙርነት ነው። ልብ አድርጉ። ደቀ መዝሙር ይገባችኋል? ተመላላሽ ተማሪ አይደለም። ደቀ መዝሙር አዳሪ ተማሪ ነው። ከጌታ ጋር የሚውል የሚያድር፣ ከጌታ ያለማቋረጥ የሚማር ደቀ መዛሙርት አድርጓቸው። ተማሪ ተምሮ ተምሮ ሊቅ ነው የሚሆነው አይደል? መምህራን ሆኖ ነው የሚመረቁት። ጌታ ግን ደቀ መዛሙርት አድርጎ ነው የሚመርቀን። ለምን ስንል የእግዚአብሔር ትምህርት አያልቅም። ገና ደቀ መዛሙርት ነን። በሚቀጥለው ዓመትም ካደረሰን ደቀ መዛሙርት ነን። የዛሬ 20 ዓመትም ካደረሰን ደቀ መዛሙርት ነን። እስክንሞት ብቻ አይደለም፣ እስከ ዘላለም የምንማር ነን። ክብር ለእግዚአብሔር ይሁን። ጥምቀት ከክርስቶስ ሞትና ትንሣኤ ጋር መተባበር ነው። ይህንን የሚገልጽልን አንድ ጥቅስ እናንብብ። በአንደኛ ቆሮንቶስ በምዕራፍ 10 ቁጥር 1 ላይ እንዲህ ይላል፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሐዲስ ኪዳን መነሻዋ ሐዲስ ኪዳን አይደለም። ሐዲስ ኪዳን በምሳሌነት በብሉይ ኪዳን ውስጥ ነበረች። በአማናዊነት በክርስቶስ ተገልጻለች። ብሉይ ኪዳን የሐዲስ ኪዳን መግቢያ ነው። ብሉይ ኪዳን ለአዲሱ ኪዳን ሕዝብን ያዘጋጀ ነው። የእስራኤል ልጆች ከፈርዖንና ከባርነቱ ለማምለጣቸው፣ ከፈርዖንና ከባርነቱ የማምለጣቸው ምልክት እንዲሆን፣ የማምለጣቸው ማህተም እንዲሆን፣ የማምለጣቸው ማህተም የማምለጣቸው ምልክት እንዲሆን በቀይ ባህር ውስጥ ምን አሉ? ተጠመቁ። በቀይ ባህር ውስጥ ተጠመቁ። እነኚህ ሁሉ የተጠመቁት በትር ይዞ ይመራቸው የነበረውን ሙሴን ለመተባበር ነው። ከፊት እየቀደመ በበትሩ ባህሩን መታው። በትር በባህር ላይ ይንሳፈፋል እንጂ ባህርን አይከፍልም። የእግዚአብሔር ተአምራት ግን በበትሩ ላይ አረፈና ተከፈለ። ሙሴ ቀደመ። በእውነት እግዚአብሔር ልኮሃል፣ በእውነት እግዚአብሔር ቀብቶሃል፣ እኛም እንከተልሃለን አሉ። ባህሩ ሲከፈል የባህሩን ወለል ለማግኘት ወደ ታች መውረድ ያስፈልጋል። 500 ሜትርም ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። ፍጹም ተቀበሩ። ባህሩ እንደ ግድግዳ ቆመ። ይከተላቸው የነበረ ደመና ነበር፣ ፀሐዩ እንዳያቃጥላቸው። እስራኤል ወደ ታች ዝቅ ስላሉ በባህሩ ግድግዳ ላይ አረፈ ደመናው። እስራኤል በደመናና በባህር ከዚያ በኋላ ከባህሩ ወጡ። ይሄ መቀበርን ይሄ ደግሞ መነሳትን ነው የሚያመለክተው። በእርግጥም ኢየሱስ ክርስቶስ በአባቱ ተልኳል። በትሩን ይዞ መስቀሉን ይዞ የሞታችንን ባህር ከፍሎታል። እሱ ቀደመ። እሱ በቀደመበት መከተላችንን መተባበራችንን ለማመልከት እንጠመቃለን። ጥምቀት ከክርስቶስ ሞትና ትንሣኤ ጋር መተባበር ነው። ከሙሴ ጋራ ወደ ባህሩ የገቡ ከሙሴ ጋራ ከባህሩ ወጡ። ከክርስቶስ ጋራ የሞቱ ከክርስቶስ ጋር ይነሳሉ። አንዳንድ ፈላስፎች እኛ ሞተናል እኮ ይላሉ። አንዳንድ ሰዎችም ሞተናል፣ በራሱ የሞተ ትንሣኤ የለውም። ከክርስቶስ ጋር የሞተ ነው ትንሣኤ ያለው። ከክርስቶስ ጋር የሞተ ነው ትንሣኤ ያለው።
አንድ ጥምቀት፣ አንድ ጥምቀት። ልብ አድርጉ። እስራኤል ቀይ ባህርን መሻገራቸው መጠመቅ ከሆነ ቀይ ባህርን የተሻገሩት አዛውንቶች፣ አሮጊቶች፣ ወጣቶች ብቻ አይደሉም፣ ሕፃናትም አብረው ተሻግረዋል። ስለዚህ የመሻገር ምልክት የሆነውን ጥምቀትን ሕፃናትም ይካፈላሉ። ሕፃናትም ይካፈላሉ። ግዝረትን ሙሉ በሙሉ የተካው ጥምቀት ነው። ቃሉ እንደሚናገረው ግዝረት የእግዚአብሔር ሕዝብ የመሆን ምልክትና ማህተም ነበረ። በአዲስ ኪዳን ምልክቱ ማህተሙ ምንድን ነው? ጥምቀት ነው። የእግዚአብሔር ሕዝብ የመሆን ምልክትን ይቀበሉ የነበሩ የ8 ቀን ሕፃናት ናቸው። ስለዚህ ነው ሕፃናትን የምናጠምቀው። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው እኮ ብሏል። ባለቤቱ ጋብዟቸው እኛ እናስቀራቸው። ስለዚህ የኛ ድርሻ ወደ ጸጋው አጥር እናስገባቸዋለን። እየተማሩ ግን ያድጋሉ። እየተማሩ ያድጋሉ። ተምረው ያመኑ ቀን፣ ተምረው የተረዱ ቀን፣ የዛን ቀን ጥምቀታቸውን ያጸናሉ ያጸናሉ። ሐዋርያው ቅዱስ ጴጥሮስ ስለ ጥምቀት በተናገረበት ክፍል በሐዋርያት ሥራ በምዕራፍ 2 ቁጥር 38 ላይ የተስፋው ቃል ለእናንተና ለልጆቻችሁ ነው። የተስፋው ቃል ለእናንተና ለልጆቻችሁ ነው። ስለዚህ ሕፃናት ወደ ጸጋው ቅጥር ሊገቡ ይገባቸዋል። ይሄ እስከ 15ኛው ክፍለ ዘመን ድረስ የዘለቀ ስርዓት ነው። ከ15ኛው ክፍለ ዘመን በኋላ መጥምቃውያን ሲመጡ የሕፃናት ጥምቀት መወገዝ ጀመረ። ባፕቲስቶች ሲነሱ ሁላችንም ብንሆን በዓለም ብርሃን በዓለም በረሃ ግራ ተጋብተን በመጨረሻ ተስፋ ያደረግነው ወደ ተጠመቅኩበት እምነቴ ልመለስ ነው ያለው። ያልተጠመቀ ሰው አንድ እስላም ግራ ሲገባው ወደ ጥምቀቴ ልመለስ ማለት አይችልም። ወደ ክርስቶስ ልመለስ አይልም። የጥምቀት ብርሃን አይጠፋም አይጠፋም። ጥምቀትን ብቁ የሚያደርገው የአጥማቂው ማንነት አይደለም፣ የአብ የወልድ የመንፈስ ቅዱስ የስሙ ብርሃን ነው። ከማንም አገልጋይ ጋር መታገል የለብንም። የማንንም ሕይወት መመዘን የለብንም። የጥምቀት ብቃቱ የአገልጋይ ቅድስና አይደለም፣ የሥላሴ ስም ነው። የሥላሴ ስም ነው። አንድ ጥምቀት ነው የሚለው። አንድ ጥምቀት። ክርስቶስ አንዴ ነው የሞተው፣ አንዴ ነው የተነሳው። ጥምቀት አይደገምም፣ አይደገምም። ጥምቀትን መድገም ኃጢአት ነው። የእግዚአብሔርን ጸጋ ማቃለል ነው፣ ማቃለል ነው። ሐዋርያው ጳውሎስ ያለውን አስቡ። ለማጥመቅ አልተላኩም ነው ያለው። አልተላኩም ነው ያለው። ዋነኛውና ዘላቂው ስራ ማስተማር ነው ወገኖቼ። ያ የአንድ ቀን ክንውን ነው። ስለዚህ በዋናነት ልናተኩር የሚገባው ባልተሰራው ነገር ላይ ነው። ወንጌል ሊሰበክ ይገባዋል። አንድ ጥምቀት፣ አንድ አምላክ። ይህንን አንድ አምላክ እንዴት ይገልጠዋል? ከሁሉ በላይ የሚሆን፣ ከሁሉ በላይ የሚሆን፣ ትልቅ የምንላቸው ከፍ ያሉ የምንላቸው ቢኖሩ እንኳ ከሁሉ በላይ የሚሆን አንድ አምላክ አለ። በሁሉ ደግሞ የሚሰራ አምላክ፣ ዳርቻ የሌለው ጌታ አለ። በሁሉ የሚሰራ፣ በእኛ ጋር ብቻ አይደለም የሚሰራው እሱ፣ እኔ በምወዳቸው ብቻ አይደለም የሚሰራው እሱ በሁሉ ይሰራል። ወሰን የለው። በሁሉ የሚኖር ነው። ሁሉን ይወስናል እንጂ እሱ አይወሰንም። በቦታ ብቻ እንዳይመስላችሁ በአስተሳሰባችንም አይወሰንም። ነገር ግን ይላል ቁጥር 7፣ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ሕፃን ልጅ እንደ እጁ መጠን ሲሰፍርላችሁ ሁለት ጥሬ ነው የሚሰጣችሁ። አዋቂው ደግሞ ዘግኖ ሲሰጣችሁ እፍኝ የሚሞላ ነው። ባለጠጋው ሲሰፍርላችሁ ቁና የሚሞላ ነው። እንደ ባለጠግነቱ መጠን እሱ ሲሰፍር።
ሰማይ ምድር የሚታይ የማይታይ ሁሉ ሀብቱ እኮ ነው። እንደ ባለጠግነቱ መጠን፣ እንደሚያስፈልገን እኮ መጠን አይደለም፣ እንደ ባለጠግነቱ መጠን እሱ ሲሰፍር ልክ የለሽ ነው። እግዚአብሔር ይመስገን። ለእያንዳንዳችን ጸጋ ሰጠን። ለቀሳውስት ብቻ፣ ለዲያቆናት ብቻ፣ ለሰባኪያን ብቻ፣ ለእያንዳንዳችን ጸጋን ሰጠን። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ስጦታ የሰጠው ለማን ነው? ለሰዎች ነው። ከላይ ደግሞ ለእያንዳንዳችን። ስለዚህ እያንዳንዳችን በክርስቶስ ሞት የተከበረልን መንፈሳዊ መብት አለ፣ የጸጋ ባለቤት መሆን። እግዚአብሔር ይመስገን። ጸጋችንን አለማወቅ እንጂ ጸጋ የሌለው የለም። ጸጋን ያለመለየት ችግር ነው ያለው እንጂ ከጸጋ መሃን የሆነ የለም። ልብ አድርጉ። ወደ ላይ ለመውጣት ወደ ታች መውረድ ያስፈልጋል። ተፈታ ብላችሁ ስትናገሩ ምን ነበር ማለት ነው? ታስሮ ነበር ማለት ነው። ወጣ ስትሉ ወርዶ ነበር ማለት ነው። ወደ ላይ የወጣው ክርስቶስ ወደ መቃብር ወርዷል። እሱ ከውድቀታችን ስር ተነጥፏል። ያ ዋና የማይችለው ሰው ባህር ውስጥ እየሰጠመ ሲገባ በሞት ሲያጣጥር የሚረዳው ከስሩ ገብቶ ወደ ላይ ያወጣው። ከውድቀታችን ወለል ስር ገብቶ ወደ ላይ ከፍ ያደረገን። አዳም አፈር ነህና ወደ አፈር ትመለሳለህ ተብሎ ከመሬት በታች የተፈረደውን ማንነት ከሰማያት በላይ ለማስቀመጥ እሱ ወደ ታች ወረደ። ካለንበት ድረስ መጣ። ያለነው የመቃብር ወለል ላይ ነው። ያለነው በሲኦል ነው። ካለበት ድረስ ሊያወጣን፣ ካለንበት ድረስ መጣ። ካለበት ድረስ ሊያወጣን። ክብር ለስሙ ይሁን። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሁሉ በላይ የወጣው ደግሞ ያው ነው። እግዚአብሔር ይመስገን። ያ በሶስት ክንድ መቃብር የተያዘው ኢየሱስ ክርስቶስ ሞትን አሸንፎ ከተነሳ በኋላ የአጽናፈ ዓለሙ ሁሉ ንጉሥ፣ አስተዳዳሪ፣ በስሙ ገዢ ሆኗል። የሚጠሉት እንኳ ሳይቀር በየቀኑ ለመቃወም ቢሆን ስሙን ይጠሩታል። ያልፈሩት ርዕስ አይሆንም። ስለፈሩት ርዕስ ነው። ርዕስ ነው። እሱ ሲሰበክ ሁሉ ብዙዎች ይደነግጣሉ። ምክንያቱም ስሙ ከተጠራ የሚተርፍ የለም። መማረክ ነው። ለምን ስንል አንድ ጊዜ ሞቶ ሞት ላይ ይዞ ተነስቷል። እግዚአብሔር ይመስገን። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። ምርኮ ሁለት ነገር ከፊቱ አለ። አንድ ጦርነት፣ ሁለት ድል። ጦርነቱ ቀራንዮ ነው፣ ድሉ ደግሞ በጎልጎታ በትንሣኤ ነው። ስለዚህ ምርኮ የተገኘው ከሞቱና ከትንሣኤው ነው። ክብር ለስሙ ይሁን። በእውነት መጠራታችንን እንድናስተውል፣ በአንድ ተስፋ እንድንጸና፣ በዚህ በሚያደናግር ዓለም ላይ ተስፋ ያልሆኑ ነገር ግን ተስፋ የሚመስሉ ላያዋጡ ከአምላክ ፍቅር ሊለዩ ከወጡ ፈታኞች ሁሉ በጸጋው ይጋርደን። ሁለመናችን በእውነት ለሱ ክብር፣ ዘመናችን ለሱ ክብር፣ ጉልበታችን ለሱ ክብር፣ እሴታችን ለሱ ክብር ይሁንልን። እግዚአብሔር ይባርካችሁ።